ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሣድስ ቤተሰቦቻችን፣ መንፈሳዊ ሳይሆን ሣድስ እንደ ሁልጊዜው ዛሬም እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰው እያለ ለአካላዊም ለመንፈሳዊ ማንነታችን ግብዓት የሚሆኑ፣ የሚያርሙን፣ የሚያስተካክሉንን፣ በዚህ መንገድ ቢታዩ ለህይወት መንገድ አዲስ እይታ መስጠት ይችላሉ ያልናቸውን ሀሳቦች ይዘን አብረናችሁ ቆይታ እናደርጋለን። መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ ከመላ ቴክኒክ ባለሙያዎች ጋር አብረናችኋለን። መምህሬ እንዴት ነህ?
ሰላም ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
አድማጮቻችን ሁሉንም ሰላም ብለናል።
አዎ፣ በጣም ዛሬም ቆንጆ ቆይታ እናደርጋለን። ወቅታዊ የሆኑ የዓለም በተለይ ፖለቲካው ላይ ያሉ ይዘቶችም አስደናቂ የሆኑ የቆዩ ወይም ደግሞ የማይታመኑ ሀሳቦችን ይዘው እየመጡ ይገኛሉ። በዚህ ሰሞን እንግዲህ ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ አለ። ይህንን ሳይ እና እሳቸውም እና በእሳቸው የሚወክሉት ፓርቲ ይዘውት እየመጡት ያሉት አንድ ከእምነት ጋር ተያይዞ ያለ እሳቤ ያለና አሜሪካ የወደቀችበት የመንፈሳዊ አቅም ወይም ደግሞ ያ የወደቀችው ያጣችው የእምነት አካባቢ ያለው ባህሪ መመለስ እንደሚችል ወይም ደግሞ እሳቸው ቢመረጡ ያንን መመለስ እንደሚችሉ፣ ዛሬም አሜሪካ ወደ እግዚአብሔር እጅ መመለስ ካልቻለች እንደሆነ እንግዲህ በምርጫ ቅስቀሳቸው ሰዓት ላይ እያየን እንገኛለን። እና አብዬ አስቀድሞ በጣም ተናግሯል። አንዳንዴ መንፈሳዊ ሳይሆን ሣድስ እውነትም የዓለምን ሁኔታ በመንፈሳዊ መንገድና በሳይንሱም ሂደት ስናየው ትላንትና የማይመስሉ የሚመስሉ፣ የማይጨበጡ፣ ምናባዊ የሚመስሉ ሀሳቦችን ይህ ነበረ ወይም ደግሞ ሰዎችን በዛ እሳቤ ውስጥ እንዲያዩ ይደረግ ነበረ። ዛሬ ላይ ግን እንግዲህ እንደ አንድ ሕዝብ አሜሪካን የሚያክል ያ ሕዝብ ለጨለማው ዓለም ተላልፎ የተሰጠ፣ አብዛኛው የጨለማው ዓለም ስርዓት ከዛ ቤት ወይም ደግሞ ከዛ ምድር ለሌላው ዓለም የተሰራጨ ባለበት በዚህ ወቅት ላይ ደግሞ ቀጥሎ ለምርጫ እየተወዳደሩ ያሉት ከዚህ ቀደምም የአሜሪካ ፕሬዚዳንት የነበሩት ዶናልድ ትራምፕና እሳቸው የሚወክሉት ፓርቲ ደግሞ ወደ ክርስትናው መመለስ እንዳለባት እሳቤን ይዘው እየመጡ ይገኛሉ።
በፍጥነት እንዲሁም በየትምህርት ቤቱ መጽሐፍ ቅዱስ ይሰጥ ብሎ ሁሉ እርምጃ ወስዶ ነው።
ትክክል። እና እኚህ ነገሮች አሁን ላይ ዓለም ያለችበትን የትኛውንም አውድና መንገድ አካሄዶች መቃኘት ያለብን በመንፈሳዊ እይታ መሆኑን የሚያስረዳ መሆኑን ግልጥ አድርጎ እያሳየ ስለሆነ አንጠብቅም፣ ከአሜሪካ ይህን ነገር አንጠብቅም። እሳቸውም ይሄ አደጋ ከደረሰባቸው በኋላ የመዳናቸው ምክንያት እግዚአብሔር ብቻ ጠባቂያቸው እንደነበረ ወጥተው ተናግረዋል። ስለዚህ በእነሱ አንደበት፣ በነጮቹ አንደበት ላይ የእግዚአብሔር ጥበቃን የእግዚአብሔርን ኃይል ስሙን መጠራቱ ብቻ ለእኛ ክርስትና ምድር ላይ እንዳለን ሰዎች ለእኔ በግሌ በተለይ አስደሳች ስለሆነና እኚህ ሰው በተለይ ወደ ስልጣን ቢመጡ አሜሪካ የያዘቻቸው አብዛኛው የጨለማ ስርዓቶች ከሳቸው ጋር የሚኖረው ውጊያ ሂደቶች ምናምን በጣም ይሄ አጉልቶ የሚያሳየውን የዘመን ፍጻሜ ሂደቶች የሚያሳዩና የሚያስረዱ እንደሆነ እናምናለን። በሩሲያም በኩል በዩክሬን፣ አሁን እዚህ እስራኤልና ፊልስጤም መካከሉም ያሉት አብዛኛው ጦርነቶች ከእምነት ጋር ወይም ደግሞ መሰረት የሚያደርጉት የእምነቱን መንገድ ሂደት ስለሆነ ያን እየተፈለቀቁ ያሉት የሁለት ዓለም ልዩነቶች በደንብ በፖለቲካው ላይ በዓለም ቅርጽ ላይ ተጠርተው ወይም ደግሞ ግልጥ ብለው እያየናቸው ስለሆነ ያንን መንገድ በህይወታችንም በራሳችን በግልም ህይወት ላይ መተን ማየታችን ግዴታ መሆኑን ለማስረዳት ወይም ደግሞ ትልቅ ምሳሌ መሆን ይችላል ብዬ ተረድቻለሁ። በቃ እውነትም ዓለም የዘመን ፍጻሜ ላይ ነው ያለችው። ከዚህ በኋላ እያንዳንዱ በምድራችን ላይ የሚከናወኑት እያንዳንዱ ጉዳይ የዓለም ልዩነት ውስጥ ነው፣ ነጭና ጥቁር ነው። እና እኛ በየትኛው ጎን ነው የቆምነው? በህይወታችን እያንዳንዱ የሚደረጉት ነገሮች ምን መልክ አላቸው? አሁን የምንከራከርበት አይደለም። የጨለማው ዓለም እዚህ ሚስጥረኛ የሚባል ቡድን አለ የለም፣ የምንልበት የምንከራከርበት ሂደት ነው ብዬ አላስብም። ዓለም እየገለጠች ስለመጣችና ሁለት የተለያዩ ተቃራኒ የነጭና የጥቁር ዓለሞችን ወይም በመንፈሳዊ መንገድ ነው፣ በቆዳ አይደለም፣ በመንፈሳዊ መንገድ ያ ነገሮች ጥርትና ብርት ብለው እየታዩ ስለሆነ መንፈሳዊ ሰው ሣድስ ደግሞ በተለይ አህዱ ላይ 7 ዓመታትን በዚህ መምህርና ጋዜጠኛ ቢልማ በጣም ተግቷል። ማህበረሰቡ ንቃት እንዲኖረው ያንን የሚያስረዱ መስሎ ስለታዩኝ እንደ መግቢያ ሀሳብ ይዘነው እንለፍ ብዬ ነው።
በጣም ትክክል ነሽ። ዓለም በጣም ከባድ ውጥንቅጥ ውስጥ ነች ያለችው። ግን ደግሞ ይህንን መከራና ይህንን ችግሮች አልፎ ተቋቁሞ እየገዛ እያስተዳደረ እያስተዳደረ ላለ መንግስትም ይሁን ሕግ ተገዝቶ ራስን ማስገዛት ትልቅ ነገር ነው። ይሄ ነገር እወደዋለሁ። ግን ትራምፕ ጆሯቸውን ቢመቱም ወይም ደግሞ በምርጫ ቅስቀሳም ሆነ በማንኛውም ነገር የሚናገሩት ቃላት ከምርጫ በኋላ የሚፈጸም ይሁን አይሆን የሚታወቀው አዎ የዛሬ ስንት ዓመት ስልጣን ላይ በነበሩበት ሰዓት ያልሰሩት ያልፈጸሙትን ወደዚህኛው አሻግረውት ሊሰሩት ያሰቡት ነገር ይሆናል ብዬ አስባለሁ። እና እንደኛ ግን ምናልባት በተለያዩ አይነት ሰዎች ሞራላቸውን የሚነኩ፣ ዋናው የፕሮግራማችን ርዕስ ቅስም በሚል ነው እና ቅስማቸው የተሰበሩ ሰዎች ይኖራሉ። ጎድቶናል የሚሉ ወይም ደግሞ አልጎዳንም ይጠቅመናል ብሎ የሚያስቡ ሰዎች አሉና ያንን መሰረት አድርገን እንወያያለን። ለምሳሌ ትራምፕ የጎዳቸው ሰዎች በምርጫው ፕሮግራም ላይ ላይሳተፉ ወይም ደግሞ ጉዳት ሊያደርሱበት ይችላሉ። በሱ የተደሰቱ ሰዎች በሞራልም ሆነ በገንዘብ በማንኛውም ቤት የሰጣቸው ሰዎች ደግሞ በዛ በዛ ሊደሰቱ ይችላሉ። ግን አሁን ያለው ሁኔታ ያ ብቻ አይደለም። እንዲህ አደርግላቸዋለሁ፣ እንዲህ ይሆናል፣ እንዲህ ይሆናል ሲሉ ይህ hurricane የሚባለው ንፋስ፣ የተለያዩ መምህራችን የሚናገራቸው ነገሮች በሙሉ የትንቢት መፈጸሚያና የፍጻሜው ዘመንን doomsday የሚባለው ነገር የሚያቀርብ እንደሆነ ስላዩት፣ ሞራላቸውም ስለተነካ፣ ቅስማቸው ስለተሰበረ፣ ከጠበቁት በላይ የሬክታር የመሬት መንቀጥቀጡም ከአቅማቸው በላይ ስለሆነ ግዴታ ወደ ፈጣሪ እንመለስ የሚለውን ሀሳብ ማምጣት አለባቸው። ዲፕሎማት አካሄድ ይባላል ይሄ።
አዎ፣ እንደገና ቀጥሎም ደግሞ አሜሪካ ትውልድ ማጣቷን መረን የወጣ አደባባይ ላይ ለዓለምም እንዳልኩት መጥፎ ዘርን የምትዘራ ወይም ደግሞ የምትሰጥ ሀገር መሆኗን እያየ ምናልባት አንዳንድ እድሜም ሲሄድ ልቦናም መለስ የሚልበት አሊያም ደግሞ ከምርጫው ገለል ባሉበት ሰዓት ላይ በሕይወታቸው የተከሰቱ ነገሮች ካሉም ወደዚህ አስተሳሰብ ሊመጡ ችለዋል ሊባል ይችላል። ተወደድም ተጠላም ያው ያሉበት ፓርቲ ልክ የዲሞክራቲ ፓርቲን አይነት ሂደት አይደለም የሚሄደው። ያኛው ልቅ ነው፣ መረንነት ያለው ነው የነሱ፣ የነዚህ ደግሞ ትንሽ ጠባቃነትም ያለው ነው እንደ ፓርቲም። እና ከእሱም ጋር ተያይዞ ግን ያው በአጠቃላይ ዓለምን አሁን ከሁለቱ angle ኦች ውጭ ማየት አንችልም ነው። ራሱ አሜሪካም በእነዚህ በሁለት ተጻራሪ የሆኑ መንገዶች ግጭት ላይ ወይም ደግሞ የተዋከበችበት ጊዜ ስለሆነ ዓለምን በዛ አንጻር ማየታችን ትክክል ነው ነው። ምክንያቱም በሁለቱም በዓለም ላይ ባለው አሁን ላይ ለሁለት እየተሰነጠቁ ነው የሚገኙት። አብዛኞቹ መካከል ላይ ያለው ምንድን ነው ቢባል የአስተሳሰብ የእምነት እይታዎች ናቸው። እኚህ ነገሮች በሙሉ በአጠቃላይ ዓለምን በደንብ እየፈለቀቃት የሚሄድባቸው ርቀቶች፣ የዘመን ፍጻሜ ላይ የምናያቸው ትንቢቶች ይህን ዘመን ከሁለት ከነጭና ከጥቁሩ ከእምነት አስተሳሰብ ለይቶ ይሄዳል የምንለው አይደለም የሚለውን ለማንሳት ነው። አንተው አስቀድም እንዳልከው ዛሬ ቅስም ላይ ነው የምናወራው። አንዳንዴ እሰይ ልክ ልኳን ነገርኳት፣ ቅስሟን የሰበርኩት እንላለን፣ ወይም ወሽመጡን አዎ። እና እዚህ ትውልድ ላይ ይሄ ነገር የተላለፈ አይመስለንም። ለካ ትውልዱ ያውቀዋል ወሽመጥን መቁረጥ በአንደበት ማለት ነው። ለዚህ መሀል ላይ አካል ላይ አይደለም ይሄ ጉዳት እየደረሰ ያለው፣ በንግግሮች ነው። ሰውየው መንፈሳዊ ሕይወቱ ላይ አካሉ ካልሆነ መንፈሳዊ አካሉ ላይ የወሽመጥ መቁረጥ፣ ቅስምን መስበር የሚባሉ ነገሮች አሉ ማለት ነው በአንደበት። ስለዚህ ልክ ልኩን ለመንገር ሲሄድ ራሱ ቃላት መርጦ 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 የዛን ሰው ቅስሙን መስበር የሚችለው፣ ተስፋውን ማጥፋት የሚችለው ለማጨለም ነው ተናጋሪው ወይም ደግሞ እኚህን ክፉ ቃላቶች ወርዋሪው የሚሄደው ማለት ነው። ስለዚህ ዛሬ ስለ ቅስም መስበር እናወራለን። የሰበርነው ቅስምም ካለ፣ በዚህ በኩልም ቅስሜን የሰበሩ ሰዎች አሉ የሚልም ካለ፣ በአጠቃላይ ቅስም የሚባለው ምንድን ነው፣ ምንድን ነው እየተሰበረ ያለው መሀል ላይ የሚለውን ነገር እናወራለን። መንፈሳዊ እይታ ደግሞ በደንብ አለው።
በጣም ቅስም መሰበር፣ ወሽመጡን መቁረጥ ወይም ጨጓራውን ላጥኩት ወይም እንዲህ አድርጌ አሳረርኳት፣ ተስፋ አስቆረጥኩት ብለው የሚያስቡ ሰዎች አሉ። ምን አይነት ሰዎች ናቸው ስትይ ስላንቺ የሚያውቁ ሰዎች ናቸው ቅስም የሚሰብሩት። ስለዚህ ቀድሞ መረጃ ያላቸው ሰዎች ናቸው ቅስምም ቅልጥምም የሚሰብሩት። ዱላ የያዘ አንቺ ዱላ አለመያዝሽን አይቶ ነው። ዱላ መያዝሽን ካየ ልብ ገዝቶ እንደራደር፣ deal እናድርግ ይላል። አንዱ ብቻውን ግን ዱላ ከያዘ አባቱ ዛሬ ቆረጥኩት ይላል።
አማራጭ የለውም።
ስለዚህ ቅስም ብዙ ጊዜ እንሰብራለን ብለው የሚያስቡ ወይም ደግሞ ቅስም የሚሰብሩ ሰዎች ቅስምሽ ምን እንደሆነ ኃይል ማለት ነው። በነገራችን ላይ ቀሰመ ኃይል አገኘ ከሚለው ከግዕዝ ቃል የመጣ ነው። ወፍ የአበባን nectar ትመጣለች። ከዛፍ ፍሬዎች ውስጥ ቅስሞች አሉ። ቅስም ማለት ኃይል ነው። የአንድ ነገር ተክል living things ከሚባሉ እነዚህ ከሚኖሩ አጠቃላይ ፍጥረታት የሚገኘው የተፈጥሮ ኃይል ቅስም ይባላል። ቅስም ማለት ቀሰመ ማለት ሰበሰበ፣ ያንንም ያንንም ቆሻሻውንም ሊሆን ይችላል ሰብስቦ መጥፎ ኃይልንም ይጠቀማል፣ ጥሩንም ሰብስቦ ጥሩ ኃይል ይጠቀማል። ስለዚህ ቀሰመ፣ ሰበሰበ፣ አንድ ኃይል ወሰደ ወይም ደግሞ ሰባበረ፣ አጨለመ ማለት ነው። ስለዚህ ቅስሙን ሰበርኩት ሲባል አጨለምኩት፣ ኃይሉን ወሰድኩበት፣ አደከምኩት ማለት ነው። ቅስሙን ይጠብቃል ወይም ሞራሉን ይጠብቃል ሲባል ደግሞ የሰበሰባቸውን ኃይሎች ይጠቀሙባቸዋል ማለት ነው። ስለዚህ እኛ ከሰው የምንወስደው ነገር አለን ወይ? መስበርስ እንችላለን ወይ? ቅስም ሰባሪዎች ራሳቸው ቅስማቸው አለ ወይ ከነሱ ጋር ወይም ሞራላቸው ከነሱ ጋር አለ ወይ? የሰውንስ ቅስም ሰብሮ በሰላም ይኖራል ወይ? ይሄን እናወራለን።
የሚገርም ነው። ስለዚህ መሀል ላይ የሚሰበር የተሰበሰበ ኃይል አለ። ያን ኃይል የሚወረውረው ደግሞ አጠገብ ላይ ያለ የሚያውቅ ሰው፣ የልብ ሰው ማለት ነው። አንዳንዴ ያው ይቅርታ ምቀኛ ከሩቅ አይመጣም ይባላል አይደል? እሱ ማለት እኮ ነው አይደል? ቅርብ ያለ ሰው፣ ማንነትን የሚያውቅ፣ ጓዳን የሚያውቅ ሰው እውነት ነው ለመጉዳት ይፈጥናል፣ ወይም ደግሞ የሚጎዳው ጉዳት ህይወት ዘርቶ እናየዋለን። ከሚያውቀው ጓዳ ነው አስቦ ይዞት የሚወጣው። ስለዚህ እኚህ ነገሮች እያወራን እናወራለን። የሰበራችሁት ቅስም ካለ፣ የተሰበረ ቅስምም ያላቸው ሰዎች ካሉ አንዳንዴ እንዲህ አይነት ነገሮች በይቅርታ መታለፍ አለባቸው። ፍጻሜያቸው ቂምም አዘል ስለሚያደርግ ማለት ነው። ያኔ ቂም ቋጥሮም ፈተን እንድንሄድ ዛሬ መንፈሳዊ ሲያኖስ ሐዲስ ይህንን ነገር በመንፈሳዊ መንገድ እያየ እየተራረምን አብረናችሁ ቆይታ እናደርጋለን። መምህር ተስፋዬ አበራ፣ እኔ ቤዛዊት መለሰ አብረናችኋለን። በሀግዕዝ ተመልሰን እንገናኝ።
ሣድስ።
ቅስም መሰበር ይሄ ማለት ነው የሚለውን መጀመሪያ አይተናል። እንዴት እንደሚሰበር ነው።
አዎ፣ በዚህ ቅስሞቻችንን የሰበሩ እኛም ሳናቀው ቅስም የሰበርን ሰዎች አለን። ስለዚህ ቅስም በሁለት መንገድ ይሰበራል። አንደኛ አውቀን፣ ሁለተኛ ሳናውቅ። አውቀን ሲሆን ሆን ብለን ነው። ሳናውቅ ሲሆን ግን ደግ ነገር ያደረግን መስሎን ወይም በግዴለሽነት ሊሆን ይችላል። ግን ዞሮ ዞሮ ኃይል ወይም ቅስምን እንሰብራለን። መስበር ነው እንጂ መውሰድ አይቻልም። አሁን ቅስም ተሰበረ ሲባል ይቀጥል የነበረ disconnect ሆነ ማለት ነው። የሆነ ኤሌክትሪክ ስታቋርጩ መብራቱ ይጠፋል አይደል? ስለዚህ እዚህ ጋር ስትሰብሪው መራመድ አይችልም፣ ስትሰብሪው ኃይል ያጣል፣ ይጨልማል ማለት ነው። ቅስም ተሰበረ ማለት። እና ለምሳሌ ወጣቶች ቅስማቸው ሲሰበርና ሽማግሌዎች ቅስማቸው ሲሰበር ይለያያል። ህጻናትም እንደዚሁ እንደ እድሜ ክልል የቅስም ወይም የሞራል ወይም የኃይል መሰበር ተስፋ መቁረጥን መልኩን ይቀያይረዋል። በተዘዋዋሪ መንገድ ተስፋ መቁረጥ የሚለውም ነገር ያመጣዋል። ግን ቅስም መሰበር ተስፋ መቁረጥን ሲያመጣው እንደ ጓደኛ ሆኖ ነው የሚመጣው። ለምሳሌ ተስፋ መቁረጥ ከውስጣችን ሊመጣ ይችላል፣ ከራሳችን።
አጽናኝ መስሎ።
አዎ፣ ከውስጣችን ነው። ግን ከውጭ ከሰዎች ሲመጣ ተስፋ የሚያስቆርጡ ሰዎች ተስፋ ሊያስቆርጡን ሲመጡ የራሳቸውን ጥቅም ይዘው ስለሚመጡ ቅስማችንን የሚሰብሩት የግዴታ በመሳደብ ወይም ደግሞ በማጥላላት፣ ጥላቻ ቃላት በመናገር ብቻ ሊሆን ይችላል። የራሳቸውን ሞራል ሲጠብቁ፣ የራሳቸውን ክብር ሲጠብቁ የእኛን ያጓድላሉ። ስለዚህ ዙሪያውን ስንመለከተው ዞሮ ዞሮ በምንም የትም ፍጪው ዱቄቱን አምጪው ነው፣ ቅስማችን ተሰብሯል። ለምሳሌ የስራ ሞራል፣ አንድ የመንግስት ሰራተኛ በጣም እየተጋ እየሰራ ለድርጅቱ purchaser ሊሆን ይችላል፣ የተለያየ ስራ ቦታ ላይ ሊሆን ይችላልና አሪፍ አድርጎ እየተጋ እየሰራ ምንም እንዳልሰራ ተደርጎ ስብሰባ ላይ ቢወቀስ ምንድን ነው የሚሰማው? ለሚቀጥለው ወር ላይ አገባኝ እንዴ፣ በሰዓት እገባለሁ፣ እንካ ስራ የተባልኩትን እሰራለሁ፣ ከዛ ውጭ እወጣለሁ፣ ምን ቸገረኝ?
አይሰራም። ቆጥሮ መረከብ ይጀምራል።
አዎ፣ የመንግስት መስሪያ ቤት ላይና የግል ድርጅት ላይም ደግሞ ቅስም ይለያያል። ራሱን ይቻላል አይደለም? ሞራሉ ይለያያል። ስለዚህ ቅስሙ ተሰበረ ሲባል እግዚአብሔር የሰጠው ኃይል አለ፣ የስራ ሞራል አለ፣ ብቃት አለ፣ ችሎታ አለ። ከዛ ደግሞ ተደማጭነት አንደበት አለ። ከዛ ተናግሮ ከጨረሰ፣ ሰርቶ ከጨረሰ በኋላ ይሄ ነገር እኮ እንደዚህ መሆን አልነበረበትም፣ እንዲህ አይነት ቃላት ለምን ይናገራል? ይሄ እኮ መሆን ያለበት እንዲህ ነው ብሎ አንድ ሰው ጠላት ወይም የሆነ ሰው እጁን አውጥቶ ቢናገርበት ያ ሰው እኔ እኮ ከዚህ አንጻር አላየሁትም ነበር፣ ለምን እንደዚህ ያሉ ሲሆን ለብቻ የመተው መንገር ነበረባቸው፣ ለምን በአደባባይ ተናገሩብኝ ብሎ ሞራሉ ይነካል፣ ቅስሙ ይሰበራል። ከዛ ቤቱ ሲገባም ለሚስቱ ጥሩ ፊት አያሳይም። ሚስት ካለው፣ ቤተሰብ ካለው ለቤተሰብ ጥሩ ፊት አያሳይም። አትራፊም ውጤታማም አይሆንም ማለት ነው። ስለዚህ ቅስሙ የተሰበረ ሰው አገርንም ይጎዳል፣ ትውልድንም ይጎዳል፣ ራሱንም ይጎዳል።
በስነ ልቦናም ስለሚጎዳ ደግሞ የተጎዳው ነው። ይሄ ቂም አብሮ ያዝላል ያለውም እኮ ይሄንን ነው አይደለ መምሬ? ነገሮች ልክ አሁን እንዳልከው ሰዎች ሰርተው መታረም ባለባቸው ወይም ደግሞ ሊሰጣቸው የሚገባው መንገድ እስካላገኘ ድረስ መልካሙን ነገር የሰው ነገር እንዳልሰራ ስታጣጥልበት ነገር በኩል ልዳው ነው ያቺ የምትመጣው ከቂም ወይም ደግሞ ከማኩረፍም ነው። ውስጥ ሲያኮ ጉዳት የምንሄድባቸው ርቀቶች እየሰፉ ይሄዳሉ። ስለዚህ ስራን በአግባቡ መስራት የማይችል፣ ከቤተሰብ ጋርም ከሆነ ቤተሰቡን በአግባቡ መንከባከብ የማይችል አባወራ ወይም ደግሞ የቤተሰብ አካል እንፈጥራለን ማለት ነው። አንድ ነገር ቅድም አሁን ስላልክ የሰዎችን የሆነ ነገር መዘን በአደባባይ የማዋረድ ምክንያት መቼም ቅዱሱን መጽሐፍ ሊነግረን የሚችለው ብዬ አስባለሁኝ። ብቻውን አንድ ሰው መመከር ቢችል፣ እኔ ካጠፋሁኝ ጥፋቴን አንተ እኔ ላይ ከሆነ ያየው እኔ ለብቻ መምከር፣ ቀጥሎ መታረም መስማት ካልቻልኩኝ እንደገና ቤተሰብ ወይም ደግሞ የቅርብ ወዳጅ ሰብስቦ ማስመከር፣ ከዛ ነው ወደ ጉባኤ ይዘው ልንወጣ የሚገባው። ቅዱሱ መጽሐፍ በዚህ መንገድ በጣም ብዙ የሚመክረን ብዙ ታሪኮች አሉ እና እኚህን ነገሮች ሰዎች ያልፉና ግን አንዳንዴ ቀድሞ ጦሩ ሳይወረወርብኝ እኔ ላይ የሚተዋወቁ ሰዎች መካከል እሱ ነው ያለው። እኔ ቀድሜ ስሟን ባጠፋ ስለተጣሉ ያ ሰው መልሶ ማጥፋት አይችልም ስሙን ማለት ነው። ስለዚህ ራሱን ለመጠበቅ ሲል አስቀድሞ የሚወረውራቸው ድንጋዮች፣ የሚወረውራቸው ጦሮች በአደባባይ ላይ የሰውየውን ገበና ይዞ የሚወጡ ይሆናሉ። ለዚህ ለአሸናፊነት አስቀድሞ ከማሰብ ሂደት ነው ነገ የሚቀጥሉትን ወይም ደግሞ አብሮ የተኖሩበት ነገሮች እንረሳና በውስጥ በጓዳችን መመካከር የነበረብንን ነገር በአደባባይ ይዘነው እንወጣለን። ጉዳቱ ደግሞ እያየለ እየሰፋ ይሄዳል ማለት ነው። ስለዚህ አንዳንዴ የምንማዘዛቸውም የገበና ክሮች እርከን ቢኖራቸው መጀመሪያ እንደ ወዳጅ መመካከር በግልጽ ለብቻ ቢቻል፣ ከዛ ደግሞ እንደገና ወዳጅን ሰብስቦ መመከር ቢቻል፣ ከዛ በኋላ ወደ ጉባኤውና ለማህበረሰቡ አውጥቶ የማሳየት ሂደቶች ቢኖሩ በጣም መልካም ናቸው። ነገሩ ሁሉ እርከን እርከን እየኖረው ሲሄድ መልካሙ ነገር ስለሚያይር ማለት ነው።
ትክክል። መጀመሪያ አንድ ሰው ሲያጠፋ ሲበድልህ ይላል መጽሐፉ፣ ሂደህ ንገረው ነው የሚለው። ከዛ አልሰማ ካለ ለሽማግሌዎች ንገር፣ ካልሰማ ለቤተ ክርስቲያን ወይም ደግሞ ለሃይማኖት መሪዎች፣ ለአጠቃላይ ለህብረቱ ንገር፣ ካልሰማ አደባባይ ላይ ያለውን ነገር ተጠንቀቁ ብሎ መነገሩም ችግር የለውም። ቅስሙ ከመሰበሩ በፊት በአንድ ሰው ያልቃል። ለምሳሌ ኃጢአተኛ ስለሆንኩኝ ኃጢአተኛ ነኝ ብዬ ቅስሜ ተሰብሯል አይደለም? መጥፎ ነገር አድርጌያለሁ፣ እግዚአብሔርም ተጣልቶኛል፣ መላእክትም ርቀውኛል ብዬ አስቤያለሁ። ቅስሜን ግን ሲጠግንልኝ ንስሐ አባት ጋር ሄደህ ኃጢአትን ተናዘዝና ያጠፋሃትን ተናግረ ቅስምህን ጠግን ነው የሚለው። ልክ አንድ ሰው እግሩ ተሰብሮ አጥንቱ ተሰብሮ አንድ በግ ሲበላ ወይም ቅቅሉ ምኑ ምኑ ሲበላ ጥብሱን ሲበላ አጥንቱ ይገጥማል አይደለም? ልክ እንደዛ ቅስምም ይገጠማል። ለምሳሌ ውጭ ሀገር የሚኖር አንድ ወንድሜ፣ መንፈሳዊ ወንድሜ ነው። እዚህ የሚገርም ዶክተሬት ያለው ሰው ነው። ትልቅ ሰው ነው። ትልቅ ሆስፒታል ላይ እንደ specialist አይነት ነገር ነው። እዛ ሲሄድ ለኑሮ ብሎ ነው የሄደው። ግን የሚሰራው ስራ ይሄ ነው ብዬ መናገር ባልችልም ስራውን አልንቀውም። እዚህ ሲሰራ ስራው በጣም የተከበረ ስራ ሊሆን ይችላል። እዛ ሄዶ ግን ከሙያው ጋር አይገናኝም። Even እዚህ የሻይ ብሎ የሚሰጣትን ልጅ ስራ ነው እዛ ሄዶ የሚሰራው።
ይገርማል።
ገባሽ? ነይ እስቲ ይሄን ነገር አንሺው ብሎ የሚያዛትን ልጅ ስራ ነው የሚሰራው። እና በጣም ሞራሌ ተነካ። ስንት ዓመት የለፋሁበት፣ ዩኒቨርሲቲ የተማርኩበት፣ የደከምኩበት ትምህርቴ እዛ ሄጄ ምንም ነው።
ምንም ነው።
እንደገና ወደ ኋላ ሄደህ መማር አለብህ፣ ካልሆነ የጉልበት ስራ ስራ ነው የተባልኩት ነው።
ይገርማል።
ከዛ አዎ።
ሁሉም ነገር ቦታ አለው።
ከዛ የምናስተምረው ትምህርት አጠቃላይ የሞራል ትምህርት አይደለም፣ የስነ ልቦና። ወደዚህ ሲመጣ ቅስሜ ተጠገነልኝ አለኝ። ምንድን ነው ስለው፣ እንዲህ ለካ ሞራል ይመለሳል እንዴ ቅስሜ ቤተሰቦቹ ጋር ሲመጣ እንዳትሄድ የሚል መንፈስ ውስጡ መጣ። እዚህ ስራ እዚህ የተከበረ ሰው ነው። ሁሉም እጁን ስመውት ስፔሻሊስትነቱ ራሱ የተመሰገነ የተከበረ ሰው ነው። ለዛ ተራ ነው። እና አንዳንድ ጊዜ ቅስም ራሱ ወደ ነበረበት የሚመለሰው የነበርንበትን ስንወደው ነው። ምን አለ ኢትዮጵያ፣ ከኢትዮጵያ ለምን ነው የምትወጡት ሲባሉ ኢትዮጵያ እኮ ምንም እኮ ነገር የለም፣ ጾም ሲባል እባክህ ኢትዮጵያ መኖር በራሱ ጾም ነው እየተባለ እየተሰደበ ሀገራችንን ያላትን ሀብት ቀስመናት ሰብስበን ሰብስበን ከዛ መልሰን ቅስሟን እንሰብራታለን። ሄደን የኛው ቅስም ይሰበራል። መጀመሪያ የሀገራችንን ቅስም ሰበርን። ቅስሟ ምንድን ነው? ኃይሎቿ የመሬት ኃይል አላት፣ የአየር ኃይል አላት፣ የወራት የቀናት የተለያዩ ነገር ኃይል አላት። ቅስሞቿ ይሄ ተቀስሞ ተቀስሞ የተለያየ ነገር ወሰድንና ቅስሟን ሰብረን ወሰድንና ሄደን ከዛ የእጅን በእጅ የምንቀበል እንደ ዳፋ እዛ ሄደን ደግሞ ቅስማችን ተሰበረ።
የሰጠችን ጸጋ አለ።
የእጄን ያገኘሁት ይበለኝ ብለን ተመልሰን ደግሞ መተን ሞራላችንን እንመልሳለን። ስለዚህ ቅስም ሆን ብለን የራሳችን ቅስም ሳናቀው የምንሰብርበት ጊዜ አለ። በጣም የሚከፋው ደግሞ ይሄ ነው። ሰዎች ቅስማችንን ሲሰብሩን control የማድረግ ኃይል ይኖርሻል። ራስሽን በራስሽ ከሰበርሽው ግን አትነሽም። ከባድ ነው።
ስለዚህ ራሳችንም በራስም ቅስም ይሰበራል ማለት ነው።
አዎ፣ በጣም ከባዱ ይሄ ነው። ለምሳሌ ራስን በራስ ቅስም እንዴት እንደሚሰበር ልንገርሽ። የተወለድኩት ከዚህ አይነት ቤተሰብ፣ ከዚህ አይነት ዘር፣ ከዚህ አይነት እንትን ነው ብሎ ራስን የበታችነት ስሜት መፍጠር፣ አካል ጉዳተኛ ነኝ ብሎ ራስን ማዋረድ፣ እንደገናም ደግሞ የተማረ ሰው ዙሪያ የተከበቡ ያልተማሩ ሰዎች ባለመማራቸው ቅስማቸው ተሰብሮ ሁሉን ነገር እንደ ሽባ እጃቸው እንደተሳሰረ አድርገው ይቆጥሩታል። በጉልበታቸውና በጤነኛ በመሆናቸው አያመሰግኑም። ስለዚህ ሞራል ለመጠበቅ ወይም ቅስምን ለመጠበቅና ኃይልን ለመጠገን የመጀመሪያው ተጠያቂ የመጀመሪያው እኛ ራሳችን ነን። እኔ ለምሳሌ ሙያዬ art ነው። በአገልግሎት ደግሞ መምህር ነኝ አይደል? የማይመጠነኝ ስራ ላይ ቦታ ሄጄ ዝም ብዬ ስጨማለቅ ስንተፋተፍ ብገኝ፣ ሰዎች ድንገት የማልችለውን ነገር ሰርቼ ወይም ተናግሬ ሲናገሩ ሲስቁብኝ ቅስሜ ሊሰበር ይችላል። ስለዚህ በራሴ ጥፋት ነው የማይገባኝ ቦታ የሄድኩት። የራሴን profession አልጠበቅኩም ማለት ነው። አንድ ሰው የራሱ profession አለው። ቤት ላይ finishing ስራ ላልሰራ እችላለሁ። በግድ ራሴ ግን ጅብሰሙን አብኩቼ ልስራ ካልኩኝ ቤቱን የሆነ ሬስቶራንት ሊሆን የማይችል ነገር ነው አይደለም። ለ profession መስጠት፣ በ profession ማመን፣ ከዛ የኔ profession ምንድን ነው ብሎ መጠበቅ፣ የኔ ቅስም እንዳይሰበር የራሴን profession ማወቅ፣ እግዚአብሔር ለእኔ የሰጠኝ ጸጋ ወይም ደግሞ የሰበሰብኳቸው ቅስሞች ምንድን ናቸው? ከምድር ኃይል የወሰድኩት አለ። ለምሳሌ በባዶ እግሩ የሚሄድ ሰው አለ አይደለም? በባዶ እግሩ በመሄዱ ጫማ የለኝም ብሎ የሚያስብ ሰው ደግሞ አለ። ሆን ብሎ ደግሞ በባዶ እግሩ የሚሄድ ሰው አለ። የትኛው ነው ሞራል የሚነካው? በባዶ እግሩ የሚሄድ፣ ጫማ የለኝም ብሎ የሚያስበው ሰው። ከቤተ ክርስቲያን ስመለስ ጫማ ተሰርቆ አጋጥሞኛል እና ስመጣ በጣም ሞራል የተነካው። ከዛ በባዶ እግር መሄድ ደግሞ ጥቅሙ ምን እንደሆነ ሳውቀው ደግሞ wow የዛን ጊዜ ይህን ትምህርት ባወቅኩት አልኩኝ። ለምን ቅስሜ ተሰብሮ ወይም ደግሞ ሞራል የተነካው ሃይማኖታዊ ስፍራ ቦታ ላይ እንዴት ጫማ ይሰርቃሉ? እንዲሁም ደግሞ ቢያንስ ቢያንስ እንኳን እንደው ሌላ ትርፍ ጫማ እንኳን አስቀምጠው የሚል የራስ አለ አይደለ? እና በባዶ እግሬ ሲሄድ ስለት አለበት ቢሉኝ ደስ ይለኛል። ስለት ስላለበት ነው እንዲሉኝ ነው የምፈልገው። ለምን በባዶ እግር መሄድ ምን ማለት ነው? ውርደት ነው ብለን ስለምናስብ፣ ስለዚህ እንዳተረጓጎማችን ቅስማችን ይሰበራል ማለት ነው።
ሰዎች አይተው የሚሰጡን ትርጓሜ ስለሆነ ማለት ነው። በጣም ቆንጆ ነው። አንዳንድ ሰዎች ክብራቸውን በገዛ እጃቸው ካለ ቦታቸው የሚያጡ ሰዎች አሉ። አሁን እንግዲህ እንዳልከው አንተ መምህር ነህ ለቤተ ክርስቲያን፣ ብዙ ወጣቶችን ደግሞ ከደከመ የህይወት መንገዳቸው መታረም እንዲችሉ ደግሞ በሚዲያው ደግሞ ታግዛለህ፣ ትሰራለህ። በዚህ ስራ የምታገኛቸው በጣም ብዙ ክብሮች አሉ፣ ብዙ መወደዶች አሉ አይደለ መምህርዬ? ያንን ነገር ባለበት ሆኖ አሁን መንገድ ላይ እንግዲህ ከአንድ ምናልባት በአእምሮም ትንሽ ጥሩ ካልሆነ ሰው ጋር ቆመ ብትሰዳደብ እንደማለት እኮ ነው።
በጣም በራሴ ጥፋት።
አዎ፣ ምናልባት ያ ሰው በቃ ደረጃው ነው፣ ቦታው ነው፣ እዛ ቦታ ላይ ከአእምሮ ህመሙም ጋር ሊሆን ይችላል። እንደገና ደግሞ ካለበት የህይወት ደረጃ አንጻር ቦታው ነው። አንተ ከእሱ ጋር ቆመ ሄደ መሰዳደብ ወይም ደግሞ ቃላት መመላለስ ቢኖርበት ያንተ ቅስም ነው ሊሰበር የሚችለው። ምክንያቱም ሰውየውማ ልኩ ነው፣ አንተ ነህ ከልክ የወረድከው። አንዳንድ ነገሮችን እያየናቸው በህይወታችን ሲመጡ የምናልፋቸው ነገሮች አሉ። ይሄን አየክ፣ እኔ እንደ ራስ የግል ቅስም መስበር አላየሁትም ነበር እንጂ በጣም ትክክል ነው። ካለቦታችን ሄደን በጣም ብዙ የተዋረድን አለን። መግባት በሌለብን ቦታ ባልተጠራንበት ተጋብዘን ራሳችንን በራሳችን ጋብዘን አፍረን የወጣን አንገታችንን የደፋን አለን በህይወታችን። እና ተማሪ ናቸው። እንዲሁም በህይወት ላይ በጣም ትልቅ ጫና የሚያመጡ ራስን የሚሰብሩ ነገሮች ናቸውና ከቅስም ጋር አላየሁትም እንጂ ያላ ቦታችን የተገኘን ክብራችንን ያጣን የተዋረድን በጣም ብዙ ነን እና በጣም የሚገርም ሀሳብ
በኋላ ማመጣልሽ በሰፊው የምናብራራው ሰዎች እኛ ላይ ሞራላችን ሲነኩ ወይም ቅስማችን ሲሰብሩ እንዴት defend እናደርገዋለን ራሱን አካሄዳለሁ። ለምሳሌ ፍርድ ቤት ተከሰሽ፣ በሐሰት ተከሰሽ ትቆሚያለሽ። ምን እንዳደረግሽ ታውቂዋለሽ። አለመስረቅሽን፣ ንጹህ መሆንሽን ታውቂዋለሽ። ግን ከዛ የተነሳ ደግሞ አንቺ ላይ ሁሉ ነገር ተጠናቆ ህጋዊ በሚመስል መልኩ ተጠናቆ ሞራልሽን ቅስምሽን በሚሰብር በጣም ተስፋ ቆርጠሽ ብትቺ እስር ቤት እኮ የጫማ ክር አስሮ መግባት ክልክል ነው ወይም ቀበቶ ይዞ መግባት ክልክል ነው የሚባለው ቅስሙ የተሰበረ ራሱ እንዳያጠፋ ነው አይደለም። ስለዚህ በብዙ አይነት ነገር ተከሰሽም ሆነ በማንኛውም አይነት ተወንጅለሽ ቅስምሽን ሞራልሽን ሊሰብር የሚፈልግ አለ። ግን ሞራልሽን የምትመልሽበት መንገድ ደግሞ ሌላ ብቃትሽ ነው። የሰበሰብሻቸው ቅስሞች ምን አይነት እንደሆኑ ካወቅሻቸው መልሰው ይጠግኑሻል። ለምሳሌ ሲሰድቡሽ ተውት፣ ችግር የለውም ስላላወቀኝ ነው ወይም ስላልተዋወቅን ነው ወዶ እኮ አይደለም ብለሽ ስትመልሺ ያንን ሰው የበለጠ ሊያናድደው ይችላል። የራስሽን ቅስም ግን እየጠበቅሽ ነው ያለሽው። እንደ ብርጭቆ፣ ብርጭቆ አሁን ይጠቅማል፣ ግን ሲወድቅ ይሰበራል። ቅስም እንደዛ ነው፣ ይጠቅማል፣ ከወደቀ የሚሰበር ነገር ነው። ከወደቀ ማለት እኛ ከጣል ነው።
አያያዛችን ነው
እንቁላል በማንኪያ ላይ አድርገሽ ባፍሽ ማንኪያውን ይዘሽ ስትሮጪ ይወድቃል አይደል? በጥንቃቄ ስትራመጂ ቀስ ብለሽ በጥንቃቄ ነው የምትሄጂው። በእጅሽም ይዘሽው ደግሞ አስተማማኝ እጅ ላይ ነው ያለው። የበለጠ ደግሞ ዘንቢል ውስጥ ሲሆን ደግሞ አስተማማኝ ነው። ስለዚህ ቅስምን በእንክብካቤ ውስጥ ባደረግሽ ቁጥር ልክ እንደ ሽቶ ከነፈሰበት እንደማይጠቅም ሁሉ ቅስምም እንደዛ ነው። ትጠብቂዋለሽ፣ የምትንከባከቢው ነገር ነው።
ስፍራ ሊሰጠው ይገባል ማለት ነው።
የምትጠብቂው ነገር ነው ቅስም ማለት። እና ቀሰመ፣ ሰበሰበ፣ ያንንም ያንንም ሰብስቦ አምጥቶ ለራሱ ኃይልን ተጠቀመ ሲባል የሚጠቅመን ይዘን መጣና የማይጠቅመን እንተዋለን። የማይጠቅም ቅስምም አለ። የሰውን ሀሳብ አምጥቶ የራስ ማድረግ ማለት ነው። ለምሳሌ ቅድም መጀመሪያ ላይ ያነሳሽው አሜሪካ በአሁኑ ሰዓት በዓለም ላይ አምባገነን ነች አይደለም? ትንቢተ ዳንኤል ላይ ግን ምን ይላል? የመጨረሻ ዘመን ላይ ያለችው እንስሳ አራተኛ አውሬ የወፍ ክንፍ ያላት ግን በጥርሶቿ ብዙ አጽሞችን ሰብስባ አጥንቶችን ይዛ አየኋት ይላል ነቢዩ ዳንኤል ሲናገር። ይቺ አውሬ ይላል ሲናገር የብዙዎቹን አማልክቶችን ተሰባብራለች ይላል። ራሷ አማልክት ነች። የብዙዎችን አማልክት ተሰባብርና እኔ ነኝ ዋና የአማልክቶች አምላክ ብላ ታስባለች ይላል። አሁን በዓለም ላይ የሚመለኩ ባዕድ አምልኮ ጣዖታት የሚባሉትን በሙሉ እንትን ብላ አዋርዳና ትታ ይሄ በየአመዱ በየምኑ የሚልከሰከሰውን ቆሻሻ ነገር የሚፈልገውን መናፍስት እያሰለጠነች እያዘመነች ከረባት አስለብሳ አምጥታ ዘመናዊ በሆነ መልኩ church ሰርታለታለች ማለት ነው። ያንን ነው መጨረሻ ላይ አምጥታ ይሄ ይኸው ማምለክ ትችላላችሁ መብታችሁ ነው ብላ መጣች። አሁን የህዝቡ ሞራል እየጠበቀች ወይም ከየትም ከየትም የሰበሰበችውን አምጥታ ይኸው መብታችሁ ነው አለች። እግዚአብሔር ደግሞ ቅስሟን እንዴት ነው የሚሰብረው? አንዳንዴ ቅስም መሰበር የሚገባው ቅስም አለ ልልሽ ፈልጌ ነው።
እውነት ነው። አሁንም
ወገቧን በንፋስ ወገቧን ይላታል፣ በ hurricane በጎርፍ በምናምን ቅስሟን ይሰብራታል።
ናት ተብሎ ከሚታሰበው አንዳንዴ ሀሳባችን ላይ አይደለ ታላቁ አሜሪካም ያለችው ወይም ደግሞ ዓለም ላይ ማንንም የማዘዝ አቅም አላት የሚባለው በኢኮኖሚም በወታደራዊ ኃይልም በብዙ ነገር ትልቅ የነበረችዋ ዛሬ ግን ትልቅነቷን እያጣች ነው። በኢኮኖሚም ቢሆን እየተበለጠች መታለች። በሌሎች በሌሎች ኃይልም እየተጋፏት ስልጣኗ በደንብ ዝቅ እያለ መጥቷል። ይሄ ሁሉ ነገር ግን ሌላውን ዓለም አጠገቡ ያሉትን ጎረቤቶቿን ተፎካካሪውን ብንተው ራሱ ራሶቿ አሁን ቅስሟን እየሰበሩባት ነው። አሜሪካ እየተዋረደች ነው ያለችው። እኮ እያንዳንዷን በተለይ ከዚህ ከፖለቲካው ከምርጫው ጋር ከሚቀጥለው ጊዜ ካለው ምርጫ ጋር ተያይዞ ያሉት እያንዳንዳቸው ሂደቶች የአሜሪካን ውርደት ወይም ደግሞ ውራነቷን፣ በዓለም ላይ ክብር የሌላት መሆኗን አይደል ሁለት ሽማግሌዎች ቆመው ለሚናገሩት ነገር በቂ የሆነ ግንዛቤ የሌላቸው ሆነው እስኪገኙ ድረስ አይደል ትውልድ የላትም ማለት ነው። በእነዚህ ሁለት ሽማግሌዎች መካከል እየተደረጉ ያሉት ሰጣ ገባዎች ብቻ በቂ ናቸው። ውሳኔዎቻቸው፣ የሚያደርጓቸው act ኦች ምናምን ውርደቷን ነው የሚያሳዩት፣ ከፍታዋን አይደለም። ዛሬ አሜሪካ ትላንት በነበራት ሞገስ ውስጥ ልትፈራ አትችልም። በየቀኑ ውርደቷን ለማየት ነው ዓለም አኮብክቦ ወደ እሷ እየተመለከተ የሚገኘውና ይሄ ራሱ ትክክል ነው። ራሱ በራሱ ቅስሙን እየሰበረ ያለበት ርቀት ነው።
እግዚአብሔር እጁን ይሰዳል፣ እጁን ይከታል። ሲከት ግን ለምሳሌ የእግዚአብሔር ሕዝቦች ሲያጠፉ ያስነሳባቸው ነበር አህዛብን። አህዛብ ስልሽ እኛ የእግዚአብሔር ሕዝቦች ነን ብለው ስለሚያስቡ ሌሎቹን አህዛብ ነው የሚሏቸው። እስራኤላውያን ሲያጠፉ ፍልስጤማውያን ያስነሳባቸው ነበር። እግዚአብሔር ሆይ እባክን ተጨነቅን፣ ተቸገርን፣ ጠላቶቻችን አርቅልን ብሎ ሲለምኑት ምን ይላቸው ነበረ? አይ ከሕጌ ስለወጣችሁ ስርዓት ስላልጠበቃችሁ ቅስማችሁን የምሰብርባቸው ጠላቶች ናቸውና ይቅረቧችሁ፣ ይክበቧችሁ ይላል። የራሱን ህዝቦች እኮ ነው። እና ለአንድ ለ20 ዓመት ለ10 ዓመት ምናምን ያክል ቅስም የሚሰብር ገዢ ያመጣና ደግሞ ይሸልጣቸዋል። ከዛ ይቅር በለን ብለው ሲለምኑ ደግሞ ያስነሳላቸዋል። በሚቀጥለው በ20 ዓመት ሙሴ ካረፈ ከ20 ዓመት በኋላ ደግሞ አሁንም አለቅሱ ይላል። ተከበናል፣ እባክህን እባክህን አርቅልን ጠላታችን ብሎ ሲሉት ምን ይላል? አይ ሰልፍ ያላወቁ ጦርነት ቀስት መስራት ወይም ደግሞ ጦር መስራት ያልለመዱ የጦርነት ውትድርና ያልለመዱ አዲስ ትውልድ ስለሆነ ጦርነት እንድትለምዱ ጠላት አምጥቼባቸዋለሁ ይላል። የግድ የሚሆንበት ጊዜ አለ። አንዳንዴ ሁሉ ነገር ሲመቻች ሲደላ ምን ሲል የምንከራከርባቸው ነጥቦች ሽሮና በርበሬ ይሆናሉ። የሆነ ያለፈ በጣም ስለ ሕይወት ልናወራ የሚገባቸው ስለ ሞራላችን ልናወራ የሚገባቸው ብዙ ነገሮች እያሉ ሁሉ ነገር ሲመቻች ዓለም ሰላም ስትሆን ጣልቃ ገብቶ የሰው ልጆች የሚያጨማልቅ ሌላ ኃይል ስላለ ያን ኃይል ሊሰብር ሲፈልግ እግዚአብሔር የሚያጀግን የሚያበረታ በደንብ እንድትሰግጂ እንድትጸልይ በደንብ ወደ አምላክሽ እንድትቀርቢ የሚያደርግ ሌላ ከኋላ ተጽዕኖ ያመጣል ማለት ነው።
ለዚህ መወገድ ያለባቸው ቅስሞች አሉ። አይ ደግሞ ጸንተው ቆይተው ደግሞ ለሰው ልጆች የሚጠቅሙ ባይወድቁና ባይሰበሩ መልካም የሆኑ ቅስሞችም አሉ። ሁለት አይነት መሆናቸውንና በአብዛኛው ደግሞ ሰዎች ናቸው ወደ ሰዎች ቅስም ሰባሪ የሆኑ ኃይሎችን ይወረውራሉ እንጂ ራሳችን በራሳችን ቅስም ሰባሪ መሆናችን አናውቅም ነበረ። ስለዚህ ያንን ግልጥ አድርገን አይተናል ማለት ነው። የአጋሮቻችንን መልእክቶች በጥቂቱ ብቻ አድምጠን እንመለሳለን። ውድ ቤተሰቦቻችን አብራችሁን እንድትሆኑ እንጋብዛለን። እውቀት ታላቁ እግዚአብሔርን ታከብራለች።
ክቡራትና ክቡራን የሣድስ ቤተሰቦቻችን መልካም ዜና አለላችሁ። በውጭ ሀገርም ሆነ በሀገር ውስጥ የምትኖሩ የመኖሪያ አፓርትመንቶችንም ሆነ የንግድ ሱቆችን የመግዛት ፍላጎት ያላችሁ ሁሉ በቅንነት የሚያግዛችሁና የሚያማክራችሁ በዘርፉ የላቀ እውቀት ያለው የሪል ስቴት ሽያጭ አማካሪና የዚህም ፕሮግራም ወደ እናንተ እንዲደርስ ስፖንሰር ያደረገልን አቤኔዘር እናንተን ለማማከር ለማገዝ 24 ሰዓት ዝግጁ ነው። ጥንቅቅ ብለው ያለቁ፣ በግንባታ ላይ ያሉ አሊያም 10% ከፍለው ቀሪውን በ2 ዓመትና ከዚያ በላይ የሚከፍሏቸው፣ ቢፈልጉ ደግሞ 30% ወይም ደግሞ 50% ከፍለው ቀሪውን በ20 ዓመት ረጋ ብለው እንዲከፍሉ የባንክ ብድር አዘጋጅተውላቸዋል። እነዚህን ቤቶች እንደ ፍላጎታችሁ ለመግዛትና ለማግኘት አቤኔዘርን አግኙት፣ ደውሉለት። በጣም ጎበዝና ትጉህ ሰው ነው። ወይም ደግሞ ተቋሙም በጣም በትጋት የሚሰራ ነው። ይህንን ስልክ ቁጥር ያዙ፣ በ0903 64 03 13 አቤኔዘር ብላችሁ ደውሉላቸው። ከሣድስ ቤተሰብ ነን በሉ፣ እንክብካቤ ይደረግላቸዋል። በ0903 64 03 13 ላይ ደውሉላቸው። መልካም ፕሮግራም ይሆንላችሁ።
ሣድስ።
ወሽመጥ መቁረጥ፣ ቅስም መስበር በአንደበት ማለት ነው። ዱላ ምናምን አላለም፣ ስለ ላይ እያወራን አይደለም። ግን ሰዎች በአንደበታቸው ቅስምንም ወሽመጥንም ይሰብራሉ። ልጆቻቸው እንደ መምሬ ወሽመጥ መስበር፣ ወሽመጥ መቁረጥ፣ ወሽመጥ ይቆረጣል፣ ቅስም ነው የሚሰበረው ይመስላል። ልዩነት ግን አላቸው።
ልዩነቱ ቦታቸው ነው። ቦታቸው ለምሳሌ ቅድም እንዳልኩሽ ቅስም የሚባለው የማይታየው ኃይል ነው። በውስጣችን ያለው ሞራላችን፣ ስሜታችን የሚባለው
በመንፈሳዊ ማንነታችን ላይ የሚገለጡት
እሱ ነው። ወሽመጥ ግን ከብብታችን ወደ ታች እስከ ኩላሊታችን በጎን በኩል፣ ከኋላ ደግሞ ጎድጎድ ያለው ቦታ አለ አይደለ?
ጀርባ ላይ።
ከዳሌ ትንሽ ከፍ ብሎ ከጀርባ ደግሞ ትንሽ ዝቅ ብሎ ያለው ጎድጎድ ያለው ቦታ እሱ ወሽመጥ ይባላል። እና በዱላ እሱ ከተመታ እንክት ነው የምትይው። እና አከርካሪውን ሰበርኩት ሲባል አልሰማሽም? በቃ አከርካሪ ማለት እሱ ነው። በቃ ቁጭ የምትይው አትነሽም። ከባድ ዕቃ ለማንሳት ራሱ ዶክተሮች እንዲህ አድርገህ አንሳ፣ እንዲህ ካረከው ይሄ ወሽመጥ ይቆረጣል ወይም ዲስክ ይንሸራተታል ብሎ ይናገራሉ ማለት ነው። ይሄንን ወደ መንፈሳዊ ማንነት ስታመጪው ወሽመጡን ቆረጥኩት ሲል እንዳይነሳ አደረግኩት፣ አከርካሪውን መታሁት፣ ከዚህ በኋላ አያንሰራራም፣ አይበልጠኝም፣ ጎንበስ ብሎ ይሄዳል። የጎባጣ አሽከር ምናምን የሚባል ነገር አለ።
ይገርማል። ላያዳግም ነው የተሰነዘረው ማለት ነው።
እንደዛ ይሆናል። አጎንብሶ የሚሄድ ይሆናል። አጎንብሶ ሲባል ወገብን አይደለም የምልሽ፣ የስጋው ወገብ ሳይሆን መንፈሳዊ ማንነት በቃ አቀርቅሮ የውርደት ስሜት ተሰምቶት ይሄዳል ማለት ነው።
መንፈሳዊ ማንነት።
ወደ ትምህርት እንሂድና 12ኛ ክፍል ተማሪዎች እየተፈተኑ ነው።
አዎ።
Social ም natural ም እየተፈተኑ ነው።
እውነት ነው። ከሰኔ ጀምሮ ከ6 ጀምሮ ያሉ ልጆች በፈተና ወቅት ላይ አሳልፈዋል።
በምን ሞራላቸው የሚነካ ወይም ወሽመጣቸው የሚቆረጥ ወይም ቅስማቸው የሚሰበር ይመስልሻል? እስቲ እንገምት ብለን።
እኔ ብዬ የማስበው እንግዲህ አሁን እንደ አንድ የትምህርት ለውጥ ወይም ደግሞ ሂደቶች የትምህርት ጥራትን ከመጨመር ጋር ተያይዞ ያሉ ሂደቶች ተማሪዎች ላይ የወሽመጥም የቅስምም መሰበር ያመጣል ብዬ አስባለሁ። ከዚህ ቀደምም እንግዲህ በውጤት ጋር ተያይዞ በጣም ከፍተኛ ቁጥር ያላቸው ልጆች ውጤታቸው እንዲያንስ ወይም ደግሞ ወድቁ የተደረገበት ሂደት ራሱ ወድቋል የሚለው የቁጥሩ መጠን እንኳን ተማሪ ያለን ትምህርት የጨረሰን ሰው ራሱ ወሽመጥ የሚቆርጥ ነው። ለዚህ ዙር እየተፈተኑ ላሉት ከዚህ ቀደም የነበረው ዜና ወሽመጣቸውን ይቆርጣል ብዬ አስባለሁ። ከፈተናው ሁኔታዎች አካሄድ ይሄ ትንሽ ጠጠር ያለ ነው፣ መንፈስን ትንሽ ያስጨንቃል። ተማሪዎች ከቤተሰቦቻቸው ወጣ ብለው ወዳለመዱት ስፍራ ሄደው ነው የሚደረገውና ይሄ ማህበራዊ የሆነ መንፈስና ስብዕናውን ትንሽ ቀየር የሚያደርግ ነው። ፈተና እንዲሁም መንፈሳችን የሚያስጨንቅ ከመግባታችን በፊት ያሉ ይሄ ጭንቀቶች አሉ አይደለ? Relax ማድረግ አንችልም ብዙ። ያኝ ነገሮች ደግሞ ይበልጥ በጣም ብዙ ሕግ ሲጠብቅባቸው ያለማወቅም ጉዳይ አይደለም። አሁን ፈተናው ላይ ያንን መንፈሱን ይሄ ትንሽ ከበድ ያለውን መንፈስ የማለፍ ሂደት ነው ብዬ አስባለሁ አሁን በወጣቱ ላይ ያለውና ዙር ተፈታኞች ግን ቀደም የነበረው አምና ላይ የሰማነው ውጤት ወሽመጥ ቆራጭ ወይም ደግሞ ቅስም ሰባሪ ነው ብዬ አስባለሁ።
አዎ፣ ይሄ እንግዲህ እንደ አንድ መፍትሄ የሚያስፈልገው ጉዳይ ነው ብለን እናስባለን። ተማሪዎች ተማሪ የሚለው ስም ይዘዋል። ለምሳሌ ሰራተኛ ስሙ እገሌ ቢሆን እገሌ የሚባለው ስሙ አንድ ነው፣ መታወቂያ ስሙ። ቀጥሎ ደግሞ ሰራተኛ የሚለው ሁለተኛ ስሙ ነው። እቤት ባለው ስሙ ሞራሉ የሚነካ ከሆነ፣ በስራ ቦታ ላይ ደግሞ እምነት አጥቶ ችግር ውስጥ የሚገባ ከሆነ ገንዘቡን አያገኝም፣ ቤቱን አያስተዳድርም። ተማሪም ደግሞ ደብተሩ ላይ አጥንቶ ጊዜውን ገሎ ብሎ፣ ስለ ጎበዞች ነው የምናወራው፣ by the way ስለ ሰነፉ አይደለም። ጎበዞች ተማሪዎች ተስፋ አድርገው እናልፋለን ብሎ ፈተናው የሚወጣውም international በሆነ መንገድ ነው። ልክ እንደ ሚኒስትሪ አይነት ነገር ነው እና እንመልሰዋለን፣ ጥያቄውን እንመልሰዋለን ብለው አስበው ግን ወደ ትምህርት ቤት በሚሄዱበት ሰዓት፣ ለመፈተን በሚሄዱበት ሰዓት ከቤታቸው ጥሩ ስሜት ይዘው ካልወጡ ጥያቄው ላይ ተጽዕኖ ይፈጥራል። በጣም ቀላል ጥያቄ ሊሸወዱ ይችላሉ። Even ሁሉም ጥያቄ ሰርቶት booklet code ወይም ደግሞ የ sheet ኡ ላይ መሙላት ያለበትን ኮድ ሳይሞላ ሊወጣ ይችላል። በኋላ ላይ ሲያስታውሰው ተስፋ ቆርጦ ራሱን ሌላ ችግር ውስጥ ሊከቱል ይችላል። ይሄ አለ። ሌላው ደግሞ ተማሪዎች በአሁኑ ሰዓት ፌስቡክ የሌለው የለም፣ ቲክቶክ፣ ማህበራዊ ሚዲያ የሌለው የለም። አብዛኛው የ high school ተማሪዎች እንደዛ ናቸው እና አቋራጭ ቢዝነስ ለምደዋል። በአቋራጭ ሳንቲም ማግኘት፣ ይሄ ማትረፍ፣ ገንዘብን ወር ጠብቆ ደሞዝተኛ የመሆን ሳይሆን ኢኮኖሚክስ የሆነ አካሄድ፣ ታተርፋለህ፣ ታገኛለህ፣ ትምህርት ባይሳካልህ በዚህ ታገኛለህ የሚል ነገር ለምደዋል እና ትምህርቱ ላይ ብዙም ተስፋ አያደርጉም።
Social media ው ላይ
ስለዚህ በተዘዋዋሪ መንገድ ራሳቸውን እየጎዱ ነው፣ ወሽመጣቸውን እየቆረጡ ወይም ደግሞ ቅስማቸውን እየሰበሩ ነው። በየትኛው ጓጉተው? በዚህ አዲስ በለመዱት ቢዝነስ ጓጉተው ማለት ነው። ይሄ ሁሉ ለትምህርቱ ትኩረት እንዳያደርጉ ያደርጋቸዋል ማለት ነው። ቅድም እንዳልሽው የትምህርቱ curriculum አሪፍ ቢሆንም፣ ጥያቄውም ቆንጆ ቢሆንም ከቤታቸው ይዘው የሚመጡት ደግሞ ሞራል አለ። ስለ ትምህርት ያላቸው አመለካከት ይዘው የሚመጡት ሞራል አለ።
በደንብ።
ያንን ነገር ታሳቢ ውስጥ እናደርገዋለን ማለት ነው።
አዎ፣ በነገራችን ላይ በዚህኛው ትውልድ ብቻ ሳይሆን እኛም በነበርንበት ባለፍንባቸው ጊዜያቶች ላይ ትንሽ ትምህርት ላይ በኋላ አንዳንዴ በነገራችን ሰነፍ ተማሪ የሚሆነው ቢያነብ በጣም ጎበዝ የሚሆን ተማሪ ነው ሰነፍ የሚሆነው። ምክንያቱም ለምንድን ነው? ከዛ በኋላ ባለው ህይወቱ ላይ ተስፋ የለውም። ጨርሷል፣ ዘግቷል። በትምህርት የትም አይደረስም የሚባል በጣም መጥፎ የሆነ በተደጋጋሚ ትውልዱ ላይ ሲረጭ የነበሩ ነገሮች አሉ። አንዳንዴ ሁሉንም መምህራን ማለት ባንችልም በጣም ጥቂት መምህራን ግን የተማረ የትም አይደርስም፣ እኔም ተምሬ እዚሁ እናንተው ጋር ነኝ የሚሉ የተማሪዎችን ቅስም የሚሰብሩ መምህራንም አንደበቶች በተደጋጋሚ እዛ ትውልድ ውስጥ በሚገባበት ሰዓት ላይ ተምሮ ሊያገኝ የሚገባውን ወይም ደግሞ ሊሰራ የሚችለውን የተሻለ ለውጡን ሳይሆን የሚያስበው እንደሆነ ነው። ደግሞ ስርዓት በሆነ መንገድ ተመርቀው በብዙ የተሻለ ውጤት ልጆችን ሆነው በምናይበት ሰዓት ላይ ተስፋ ይቆርጣል። ስለዚህ ታላቅ ወንድሙ ወይም ደግሞ እህቱ በጥሩ ውጤት ከዩኒቨርሲቲ ተመርቃ ወጥታ ስራ ካላገኘች፣ በስራ መስክ ላይ ስኬታማ መሆን ካልቻለች፣ ስራ በኢኮኖሚ በምታገኘው ገንዘብ ራሷንም ቤተሰቧንም መደገፍ ያልቻለች ከሆነች፣ ከሚገኘው ሳንቲም ስራ ማጣቱም ጋር ተያይዞ ሰዎች ገና በመማሪያ እድሜያቸው በማደጊያ እድሜያቸው ላይ ይቆረጣል ብዬ አስባለሁ። ምክንያቱም የምናስበው አርቀን በምናስብበት ሰዓት ላይ መማራችን በእኛ ላይ የሚለውጠው በኢኮኖሚ እንደ ሀገር የሚሰጠን የተሻለ እድገት ፈልገባቸው ሁኔታዎች ይሄን እሆናለሁ ብለን ላመንባቸው ነገሮች ነገር ነው። ትምህርቱ ድራሽ እንዳልሆነ ስናስበው ገንዘብ አሳዳጅ እንሆናለን። Social media ው ዛሬ ላይ አሁን እንዳልከው በቀላል ሁን ዘላቂ ይሁን አይሁን እርግጠኛ ባልሆንበት መንገድ ገንዘብ መስራት የሚቻልባቸው ርቀቶች እየመጡ ስለሆነ የተሻለውን ነገር ተለፍቶ ተደክሞ የሚገኘውን ነገር እንትና ዘላቂ የሆነውን የህይወት መንገድ ማለት ነው ወደ መንገድ እንመጣለን። ኛው አንዳንዴ ህይወታችንን ልንቃኝ የሚገባው እንደ ማህበረሰብ እንደ ሀገር ነው። እቺ ሀገር ብዙ ስራ አጥ ሰው ሊኖራት ይችላል። ስራ ፈጣሪም ግን ብዙ የለም። አንዳንዴ ስራ አጥ ወጣት በዝቷል ብቻ ብሎ ማማረር ሳይሆን እኛ ስራ ፈጣሪዎች ነን ወይ የሚሉት ሂደቶችም ባል ስንወጣ ለመቀጠር አይደለም መውጣት ያለብን፣ እኛ ስራ ፈጣሪ መሆን የምንችልባቸው ትልቅ አቅም አለን እና በውስጣችን ያንን ማሳደግ ያስፈልጋል። ትውልዱ ግን በዛ ኩነኔና ሰበብ ፈላጊ ስለሆነ ራሱን በራሱ ቅስሙን የሚሰብርባቸው ሂደቶች አሉ። እንዴ እንደ ህግ ነው የሚመጡ ነገሮች ደግሞ ትውልዱን ቅስም ይሰብራሉ። ያልለመደውን ያልኖረውን ሂደት ዛሬ ላይ አምጥተህ በህግ አስተካክለዋለሁ ስትል ያልተዘረጋ መንገድ ስለሆነ ቅስም ይሰብራል ብዬ አስባለሁኝ። እና በተለይ ከዚህ ከፈተና ሂደቶች ጋር ተያይዞ ምናልባት የተጣራ ንጹህ የመረጃ ወይም ደግሞ መረጃው መስጠት የሚችል ትውልድ ልናፈራ እንችል ይሆናል። መረጃ እየቻለ ግን በስነ ልቦና የጎዳ ነው የምናጣው የምንጥለውም ትውልድ መኖሩ መታሰብ አለበትና አንዳንድ መስዋዕት ለማድረግ የምናቀርባቸው እነማን ናቸው፣ በዛ ውስጥ መካከልስ ጥፋተኞች ናቸው ወይ የሚሉ ነገሮችንም ከግምት ውስጥ ደግሞ እንደ ሀገር እንደ ሕዝብ ደግሞ ልንነጋገርበትና ልንወስን ይገባል ብዬ አስባለሁና ራሱ ትውልዱ ጋም ያለ ነው ቅስሙን የሚሰብርበት ርቀትና ውስጡ ያለው ጥልቀቱ፣ እንደገና ደግሞ እንደ አስተዳደርም የምንሄድባቸው ነገሮች ቆም ተብሎ መታሰብና ያንን ነገር ለመቀነስ ሊኖር ይችላል። አንዳንዴ መስዋዕት ልናደርግ የምንችለው ግን መቀነስ ግን ያስፈልጋል። በቁጥርም በጣም አስፈሪ እንዳይሆን፣ ምክንያቱም እንዳልኩት አሁን የባለፈው ውጤት በጣም ከፍተኛ በሆነ መንገድ ዝቅ ማለቱ አሁን ፈተነው ልጅ ከባድ ነው የሚሆነው። እኔ ኬት ውስጥ ነኝ የሚለው ጥያቄ በደንብ እንዲያይል ያደርጋልና ስነ ልቦናን የሚጎዳ ቅስምን ወሽመጥን ትንሽ ቆረጥ የሚያደርግ ይመስለኛል።
ልክ ነሽ ቤዜ። ተማሪዎች 12 ዓመት ተምረው ወይም 8 ዓመት ተምረው እስከ ስምንተኛ ክፍል ደርሰው tense ካላወቁ አስቸጋሪ ነው። 12ኛ ክፍል ደርሶ ወይም ደግሞ ዩኒቨርሲቲ ገብቶ ቢያንስ እንኳ የተወሰነ መግባባት፣ ዜና ማዳመጥ የሚችልበት የእንግሊዝኛ ቋንቋ እውቀት ያስፈልገዋል። ግን በመንግስት ትምህርት ቤትና በግል ትምህርት ቤት መካከል ትልቅ የሞራል ልዩነት አለ፣ ቅስም የሚሰብር ማለት ነው። እዛ ግል ትምህርት ቤት ስትሄጂ እንግሊዝኛ ተናጋሪ ሆኖ ጎበዝ ልጅ ሆኖ ግን ሌሎች ትምህርቶች ላይ ሰነፍ ሆኖ በቤተሰቦቹ ሀብትና ንብረት depend አድርጎ ቅስሙን እያስተካከለ ይሄድ ይሄድና የሆነ ሰዓት ላይ በሱስ በምናምን ወድቆ ይገኛል። የግል የመንግስት ትምህርት ቤት ላይ ያለው ደግሞ በቋንቋ ደካማ ሆኖ በሌሎች ግን ተጓዳኝ ስራዎችና ይሄ ባይሆንልኝ ወደዛ graduate ተመራቂ በሆንም ግን ሊስትሮነት ምንም ችግር የለውም ሊስትሮ ሆኜ እሰራለሁ ብሎ ራሱን ወረድ አድርጎ ሰርቶ ሲያተርፍ ሲመለከቱት ምን አይነት ስሜት እንደሚሰማው አስቢ። ያኛው ሞራሉን የጠበቀው በምንድን ነው? ይሄ ቅስሙ የተሰበረው በምንድን ነው ስትይ በአመለካከት፣ በቤተሰብ አመለካከት ነው። አንተ እንደዚህ ነህ፣ ለቃሉ እንደው ይቅርታና ደደብ ተብሎ አይሰደብም። ደደብ እየተባለ እየተሰደበ ያደገ ልጅ ድድብናው እየሰፋበት ነው የሚመጣው።
ራሱ ስድቡ ራሱ እኮ እንዳልነው ቅስሙን ሰባሪ ነው።
በቃ ቅስም ሰባሪ ነው። ሁለት ወንድማማቾች እያጠኑ ለአንደኛው የምታደሊ ከሆነ ይሄ ቅስሙ እየተሰበረ፣ ሞራሉ እየተሰበረ፣ ወሽመጡ እየተቆረጠ ይመጣና እኔ አስታውሳለሁ ወንድማማቾች ናቸው። አንዱ በጣም perfect ሆኖ የመንግስት መስሪያ ቤት ኃላፊ ሆኖ ጥሩ ጥሩ ንብረት ሀብት ንብረት አግኝቶ እቃ ቤቱን አሟልቶ፣ ይሄኛው ወንድሙ ግን ሱሰኛ ሆኖ ነው የቀጠ። ግን አንድ ትምህርት ቤት የሚማሩት አንድ ክፍል ነበሩ። ልክ 12ኛ ክፍል ተለያዩ። ያኛው ዩኒቨርሲቲ ገባ፣ ይሄኛው ቀረ። ያው ድሮንም አንተ እንደዚህ ሆነ ነው የቀረው ብለው ሞራሉን ነኩት። ስራ ይዞ ሀብት ንብረት አፍርቶ ጥሩ ሁኔታ ላይ ያለ ቤቱን አዘረፈው፣ የገዛ ወንድሙን ቤት። ኑሮ ሲባል በቃ እኔ ቅስሜ ተሰብሯል፣ እኔ ደግሞ መልሼ ደግሞ የወንድሜን ንብረት መውሰድ እችላለሁ፣ መብቴ ነው፣ የተወሰደብኝን የወሰድኩት ብሎ ነው ያለው። አንዳንድ ጊዜ ቅስማቸውን የምንሰብራቸው ሰዎች ዋጋ ያስከፍሉናል። የሚሻለው ተስፋ መስጠት ነው። ተስፋ የምን ተስፋ መቁረጥ፣ በልና ተነሳ፣ ህይወት መዥጎርጎሯን መጥቆሯን አትርሳ የሚባል ነገር አለ አይደለ? ስትነሺ ተስፋ መቁረጥሽን አስበሽ ስትነሺ ተስፋ መቁረጥሽን ታውቂዋለሽ። ካልተነሳሽ አታውቂውም። ከዛ ደግሞ ስትነሺ ደግሞ የሚያግዝሽ ኃይል አለ። እሱ ምን ይባላል? ቅስም ይባላል። ወይም ደግሞ የቀሰምሻቸው እውቀቶች እንደ store ሆነው ይቀመጣሉ። ልብ መዝገብ ላይ ይቀመጡና ስትፈልጊ እየመዘዝሽ እያወጣሽ ምን ነበር ባለፈው ዓመት የገዛሁት መጽሐፍ፣ የትኛው ቦታ ላይ ሄጄ ነበር apply ያልኩት ያመለከትኩት እያልሽ ያንን ሞራልሽን ትጠብቂበታለሽ። ሁሉም መስሪያ ቤት ላይ ግን 0 ዓመት የስራ ልምድ፣ 0 ዓመት የስራ ልምድ እየተባለ ስለሆነ አንቀጥርህም እየተባለ ከሆነ ይሄ ሰው ምንድን ነው የሚያደርገው? ሌላ የስራ ዘርፍ ውስጥ ወይ ሌብነት ሊሆን ይችላል፣ ወይ ደግሞ ኃይለኛ የውሸት አክቲቪስት ሊሆን ይችላል። የማይረባ ነገር ውስጥ ገብቶ ችግር ውስጥ ይገባል። ከዛ ሲጨማለቅ የምታገኘው profession ኑ ባልሆነ መንገድ ላይ ነው ማለት ነው። ተማሪዎች ከልጅነት ጀምሮ ሞራላቸውን እንዲያውቁ፣ ቅስማቸውን እንዲጠብቁ እየተደረገ ካልሆነ አስቸጋሪ ነው ማለት ነው።
አዎ፣ ለዚህ ደግሞ ሁላችንም ኃላፊነት አለን በትውልዱ ላይ ማለት ነው። እንግዲህ ከዜናዎች በኋላ በክፍል 2 ፕሮግራም የተሰበረ ቅስም እንዲሁም ደግሞ ወሽመጥ እንዴት መቀጠል ይችላል የሚሉት ነገሮች በማህበራዊ ልዕልና አንጻርም እያየናቸው ቆይታ እናደርጋለን። መንፈሳዊ ሲያኖስ ሣድስ በክፍል 2 ፕሮግራም ተመልሰን እንገናኛለን። አብራችሁን ሆኖ እውቀት ታላቁ እግዚአብሔርን ታከብራለች።
ሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል።